ይስጥልኝ። እንዴት አላችሁ ልጆች? ሁሉ መልካም ነው። ይመስገን አምላክ ይመስገን ፈጣሪ። ይሄ ሚስጥር የተባለ ቻናላችን ነው። እንኳን ደህና መጣችሁ፣ እንኳን ቆያችሁ እላለሁ። ዛሬ ደግሞ ይዤላችሁ የመጣሁት ምንድነው ስለ antivirus software እና ከዛ ቀጥሎ ደግሞ እንዴት password እንትናችንን password create እንደምናደርግ፣ protect እንደምናደርግ፣ እስኪ PC ያችን ላይ user እንዴት add እንደምናደርግ እስኪ አብረን እንመለከታለን። ታዲያ ቪዲዮ like፣ share ማድረጋችሁን ለዘመዶቻችሁ ለአጋሮቻችሁ ማድረሳችሁን አትዘንጉ። ወደ ትምህርቱ እንሂድ። መልካም ጊዜ፣ መልካም ቆይታ። የመጀመሪያው የምንመለከተው ምንድነው? Antivirus software ይለናል። Antivirus software ብለን የምንጠራው software used to protect your system, okay, used to protect your system from what? From malware ብለን የምንጠራቸው ናቸው ማለት። ስለዚህ antivirus ምን ብለን የምንጠራው ያ ነው አላማው። ምን ይላችኋል እዚህ ጋር? Antivirus software is a types of program designed to develop to protect your computer from malware like virus, computer worms and spyware ይላችኋል። እሺ፣ ስለዚህ የእኛን antivirus ምንድነው antivirus software ኦችን የምንጭንበት ምክንያት ምንድነው? ለኮምፒውተራችን በኮምፒውተር ላይ በተለያዩ ምክንያቶች ቫይረሶች ወይም worm ኦች በተለያዩ ምክንያቶች ወደ ኮምፒውተራችን ሊገባ ይችላል። ለምሳሌ በኢንተርኔት ስንጠቀም ሊሆን ይችላል፣ flash ስናስገባ ሊሆን፣ ሲዲ ስናስገባ ሊሆን ይችላል። በተለያዩ ምክንያቶች ወደ ኮምፒውተራችን ቫይረሶች ይገባሉ። ስለዚህ እነዚህ ቫይረስ የሚገቡ ምን ተብሎ ይጠራሉ? Malware ተብሎ ይጠራሉ። ስለዚህ እነዚህን የምንከላከልበት protecting software ምን ብለን እንጠራዋለን ማለት ነው? Antivirus software ተብሎ ይጠራል ማለት ነው። ስለዚህ የሚላችኋል antivirus software የምንለው ደግሞ በተጨማሪ የሚላችኋል እዚህ ጋር antivirus software program function scan, detect, ሪሙቭ ቫይረስ ፍሮም ዮር ኮምፒውተር ይላችኋል። ስለዚህ antivirus software ኦች ምንድነው የሚያደርጉት ማለት ነው? ወደ እናንተ ኮምፒውተሮች በ flash የተለያዩ ነገሮች በምሰኩበት ጊዜ አይታችሁ ከሆነ antivirus ከጫናችሁ ምን ያደርጋል ማለት ነው? Detect አድርጎ የሰካችሁትን scan ማድረግ ይጀምራል። ስለዚህ አንዳንድ ጊዜ ብዙ ጊዜ Smadav ይታወቃል። Flash ን በምሰካበት ጊዜ scan የሚያደርግልን ማለት ነው። ስለዚህ ምንድነው ማለት ነው? ይሄን ስራ scan የማድረግ detect ምንድነው ቫይረሶችን detect ማድረግ እና በተጨማሪም ሪሙቭ የማድረግን ስራ ይሰራል። በማን ላይ? በእኛ በምንጠቀምበት ኮምፒውተር ላይ ማለት ነው። ስለዚህ ስራው አገልግሎቱ ይሄ ነው። ስለዚህ ይሄንን የምንጠቀመው በማን ላይ ብቻ አይደለም ማለት ነው፣ በኮምፒውተራችን ላይ ብቻ አይደለም፣ ሞባይላችን ላይም antivirus ያስፈልገዋል። ስለዚህ ይሄን ነገር ጥንቃቄ ውስጥ ማስገባት አለብን ማለት ነው። እዚህ ጋር list የተደረጉ የ example of antivirus ኦች አሉ፣ በጣም familiar የሆኑ basic የሆኑ ማለት ነው። ስለዚህ ከነሱ ውስጥ የምነግራችሁ የምጠቁማችሁ ነገር ግን እኔ ተጠቅሜባቸው ያገኘሁባቸውን እንትኖች ከነዚህ list ከተደረጉ ውስጥ እነግራችኋለሁ። እዚህ ጋር list ከተደረጉት ውስጥ የምናያቸው ምንድነው? Pro Antivirus Avast ብለን የምንጠራው አለ። ይሄ antivirus Kaspersky ብለን የምንጠራው antivirus አለ። Norton፣ McAfee and AVG ብለን የምንጠራቸው አሉ። ከነዚህ ውስጥ ብትጠቀሙ best ነው ብዬ የምመክራችሁ እነዚህ ሁለቱ best ናቸው ማለት ነው። Kaspersky antivirus የምንለውና Norton የምንላቸው በጣም best የሚባሉ ናቸው። ሌሎችም አሪፍ ናቸው። ነገር ግን እነዚህ ከ trojan በጣም system ኣቸው keystroke የሚባሉ ምን የሚባሉ አሉ ማለት ነው። Ransom form የሚባሉ ransomware የሚባሉ ቫይረሶች አሉ። እነዛ ምን የሚያደርግ የሚከላከል ነው እና የእናንተን ኮምፒውተር hack ከመደረግ በጣም የሚከላከሉልን በአሁኑ ሰዓት top 10 ከሚባሉት ውስጥ የ antivirus አይነት ውስጥ እነማን ናቸው? እነዚህ ሁለቱ ስለሆኑ ብትጠቀሙባቸው አሪፍ ነው እና free ም አሉ። ስለዚህ ግዙም የሚሏቸው አሉ። ስለዚህ free website ኦች ስላሉ እነዛም ባለፈው ካስቀመጥኩላችሁ የብዙ አይነት 10 ምን አይነቶች አሉ website ኦች አሉ። ከነዛ ውስጥ ማውረድ ትችላላችሁ። አንዱ basic የተባለው ደግሞ free የምናወርድባቸው ሶፍትዌሮች ደግሞ ምን ተብለው ይጠራሉ? አንድ ልንገራችሁ፣ እዚህ ያዙልኝ። ማን ይባላል ማለት ነው? softwarefree.com የሚባል አለ። softwarefree.com ወይንም Get Into PC www.getintopc.com ብላችሁ ገብታችሁ ከነዛ ላይ አውርዳችሁ ብትጠቀሙ በጣም ትጠቀሙበታላችሁ። ስለዚህ በነፃ ሶፍትዌሮችንም antivirus ኦችንም አውጣችሁ አውርዳችሁ መጠቀም ትችላላችሁ። እነዚህ some example of antivirus software ኦች ናቸው። እነዚህ ብቻ አይደሉም ማለት። ስለዚህ Avira የሚባሉ አሉ። በጣም ብዙ አይነት ብለን የምንጠራቸው Total 360 የሚባሉ በጣም ብዙ አይነት antivirus ሶፍትዌሮች ስላሉ እነዛን website ላይ check ባረጋችሁ በምን ለምን አገልግሎት እንደምንጠቀምባቸው እንደሚያገለግሉን ብትጭኑ አሪፍ። ለምን ሁሉም የ antivirus ሶፍትዌሮች ሁሉንም የቫይረስ አይነቶች ያጠፋሉ ማለት አይደለም። ለዛ ነው እዚህ ጋ ከ antivirus antivirus የሚለያየው። Okay። ስለዚህ አንዳንዱ effect እንዳይደረግብን የፋይሎች እንዳይበላ የሚከላከል አለ። አንዳንዱ ደግሞ system ኣችን attack እንዳይደረጉ የሚከላከል አለ።
ስለዚህ የሰው ልጅ በተለያዩ ቫይረስ ተጠቅቶ ምን ያደርግ የተለያየ symptom እንደሚያሳይ ሁሉ እሱንም የምንከላከልባቸው መንገዶች የተለያዩ ናቸው አይደል? ልክ እንደዛ ሁሉ እዚህ ጋር antivirus ኦች ምንድነው የሚከላከሉልን ሁሉንም አይደለም። ስለዚህ ሁሉንም አያጸዳልንም ማለት ነው። ስለዚህ የሚያጸዱት ወይም protect የሚያደርጉት ምንድነው ይለያያል። ይህን ግንዛቤ ውስጥ አስገቡ። ስለዚህ antivirus ጫናችሁ ማለት ሁሉንም clean አድርጎ የእናንተ ኮምፒውተር ከመጠቃት ያድናል ማለት አይደለም። ስለዚህ ይሄን ነገር ግንዛቤ ውስጥ ማስገባት አለብን። ከዛም ይላችኋል user account ይላችኋል። ስለዚህ የእናንተ ኮምፒውተር ምንድን protect ለማድረግ አንደኛው ምንድነው የምትጭኑት antivirus software ምን ታደርጋላችሁ? ትጭናላችሁ ማለት ነው። ስለዚህ antivirus software ከጫናችሁ ምንድነው ማለት ነው በዛ ውስጥ ያሉትን ምኖች ማለት ነው በዛ ውስጥ ያሉትን ሰዎች ያልተፈቀደላቸውን ሰዎች access እንዳያደርጉ ይከላከልናል አይደል? ለምሳሌ የእናንተ ሞባይል ምን ባይኖረው user ብቻ ሳይሆን password ባይኖረው፣ user ኖሮ አንዳንድ ጊዜ password ላይኖረው ይችላል። ስለዚህ password user መኖር አለበት፣ password መኖር አለበት። ስለዚህ ያን ካረጋችሁ ምን ታረጋላችሁ ማለት ነው? የእናንተ ኮምፒውተር protect ታረጋላችሁ ወይም ሞባይላችሁንም እንደዛው ማለት ነው። ስለዚህ ለዛ ነው እዚጋ user account የሚላችሁ። User account is a collection of setting permission specific user to that determine what user can or cannot do on the computer ይላቸዋል user። ስለዚህ በኮምፒውተር system ኣችን ላይ ማን ይቀመጥ ማን አይቀመጥ፣ access ያርግ ወይንም የትኛው ሰው privilege ያገኝ ወይም ይከልከል የሚለውን ነገር እዚህ ጋር የምንወስንበት ነው። ስለዚህ ኮምፒውተሩ እንዲጠቀም ብቻ ሳይሆን document ኦቹን access እንዲያደርግ የምንከላከልበት። ስለዚህ ይሄ በጣም ወሳኝ ነገር ነው ማለት ነው። ከዛ የምንመለከተው የሚላችኋል እዚህ ጋር ከታች ያለው point ኦችን ደግሞ ስንመለከት የሚላችኋል thus setting of are also used to protect users file folder from access by another non-authorized person ይላችኋል። ስለዚህ ምንድን ነው በኮምፒውተራችን ላይ ሁለት user ኦች ቢኖሩ ሶስት user ኦች፣ ሶስት አይነት user ኦች አሉ፣ በኋላ እናያለን። እነዛ user ኦች በምንጠቀምበት ጊዜ ምንድን ነው admin ካለ በ admin ያሉትን data ዎች folder ኦች ማጥፋት delete ማድረግ አትችሉም፣ መቀየር አትችሉም። Okay፣ uninstall ማድረግ ወይም install ማድረግ ሶፍትዌርን አትችሉም። Okay፣ admin ሲሆን። ስለዚህ ስታንዳርድ ሲሆን ግን የተቀመጡትን document ኦችን access ማየት መመልከት ትችላላችሁ፣ ማንበብ ትችላላችሁ። ነገር ግን guest ላይ ስትመጡ እንደዚህ አይነት privilege የለውም። ስለዚህ አገልግሎቱ ምንድነው ማለት ነው? ኮምፒውተሩን እንዲጠቀም ለተወሰነ ጊዜ ብለንም ስለዚህ እነዚህ ስላሉ ይሄን ነገር እንዳትረሱ። Okay፣ ስለዚህ እዚህ ጋር ይላችኋል a particular user account will determine the file the folder are user can access and change user can make it is computer አይቻል። ስለዚህ በኮምፒውተራችሁ ላይ ያሉ data ዎች፣ ፋይሎች፣ folder ኦች ምን ሊያደርጉባችሁ ይችላል? ሊያገኙባችሁ ይችላል፣ ወይንም ሊቀይሩባችሁ ይችላል። ስለዚህ እነዚህ አይነት ነገሮች እንዳይደረጉ user ኦችን መቀያየር አሪፍ ነው። ለምሳሌ በእናንተ ቤት ውስጥ ለምሳሌ ወንድም እህት ካለ፣ አንድ ኮምፒውተር ካለ ምንድነው የሚደረገው? ሶስቱም ልጆች ካሉ፣ እህትማማቾች ወይም ወንድም ካሉ ሶስቱም የተለያዩ user create አድርገው የራሳቸውን ማድረግ ይችላሉ ማለት ነው። Access ማድረግ መጠቀም ይችላሉ ማለት ነው በአንድ ኮምፒውተር ላይ። ለዛ ነው user የሚያስፈልግበት ምክንያት። Okay፣ ነገር ግን ለየብቻችሁ ከሆነ ምንም ችግር የለውም። አንድ user ብቻ admin ሆኖ guest ም እንዳይኖረው ማድረግ ይቻላል። እና እንደዚህ አይነት ነገሮችን ለመጠቀም ይሄ ያስፈልጋል። ስለዚህ አሁን ኮምፒውተር ካላችሁ፣ ይሄን የማትችሉ ልጆች ካላችሁ አሁን ገብታችሁ በኮምፒውተራችሁ ላይ ይሄን ማግኘት ትችላላችሁ ማለት ነው። የመጀመሪያው user administrator ይባላል። ሁለተኛው standard user ይባላል። ሶስተኛው guest ተብሎ ይጠራል። የእነዚህ ሀሳብ ምንድን መሰላችሁ? Administrator እንዳልኳችሁ ምንድነው? ይሄ user ኮምፒውተሩ ባለቤት የሆነ ምን ማድረግ የሚችል መቀየር፣ ሶፍትዌር መጫን፣ ሪሙቭ ማድረግ፣ የተለያዩ setup ኦችን ማስተካከል የሚችለው administrator ተብሎ ይጠራል። Okay፣ ይሄ administrator ብለን ነው የሁሉም አስተዳዳሪ እንደማለት ነው። የሁሉም አስተዳዳሪ። ስለዚህ ሌላ user ኦች የምንፈጥራቸው ሁሉ manage የሚያደርገው ይሄ ነው። ሁለተኛው standard user ማለት የተጫነለትን በ administrator የተጫነለትን ሶፍትዌሮች setup ኦች ምን በዛ አማካኝነት የሚጠቀም የሚገለገል ማለት ነው። ስለዚህ ይሄ user ምን ማድረግ አይችልም። ይሄ ስታንዳርድ ብለን የምንጠራው መቀየር የሚባል ነገር አይችልም፣ ግን እዛው ላይ ያሉትን document ኦች ማየት access ማድረግ ይችላል። ነገር ግን ሶስተኛው guest ላይ ስንመጣ እንደዚህ አይነት folder ኦችን data ዎችን ላያገኝ ይችላል። ስለዚህ guest ብለን የምንጠራው አንድ ሰው ገብቶ በ guest በተባለው account፣ አንዳንድ ጊዜ አይታችሁ ከሆነ lab ስትገቡ guest የሚል account ነው የሚፈቀድላችሁ። ለምን? Admin ከተፈቀደላችሁ ሪሙቭ ታደርጋለች ሶፍትዌር setup ኦቹን፣ taskbar የምንለውን እያዟዟራችሁ የማይገባ ነገሮች ስለምታደርጉ ያን ለመከላከል ተብሎ ምን ይደረጋል ማለት ነው? በ guest ተማሪ እንዲገባ ይደረጋል፣ ወይም በ student user ገብቶ እንዲማሩ እንዲጠቀሙበት ይደረጋል። ስለዚህ እነዚህ ሶስቱ አይነት user ኦች ናቸው እና እነዚህን በደንብ አድርጋችሁ ማስተዋል አለባችሁ። ይህን ካልን እስኪ ወደ ውስጥ የሚለውን ሀሳብ ምንድን ነው የሚለውን ነገር እስኪ እንመልከት።
ምን ይላችኋል? Administrator have access to every on the computer and can make changes anythings such as install software, changing security setup ይላችኋል። አይታል። ይሄ administrator ምን ማድረግ ይችላል ማለት ነው? ኮምፒውተሩ every activity change ማድረግ ይችላል፣ install ማድረግ ይችላል፣ uninstall ማድረግ ይችላል። አያችኋል። ስለዚህ ይሄ capability ያለው። ስለዚህ when first installing Window 10, initially user account will be administrator account። አያችሁ፣ ለምሳሌ ኮምፒውተራችሁን በ format በምታደርጉበት ጊዜ Window 10 ወይም 11 ብታደርጉ password username አስገቡ ይላችኋል። ስለዚህ ያን አስገባችሁ ማለት admin ናችሁ እንደማለት ነው። ስለዚህ ያን admin ሆናችሁ ማለት ማንም ሰው without የእናንተን account እና password ካልሰጠ፣ username እና password ካልሰጣችሁ በስተቀር እዛ ውስጥ ገብቶ መቀየርም ሆነ መለወጥ ወይንም uninstall ማድረግ install ማድረግ አይችልም። ስለዚህ ይሄን ነገር እዚህ ላይ ማስተዋል አለባችሁ። ሌላው እዚህ ጋር ምን ይላችኋል በተጨማሪ? The administrator account can also create a new user, manage user account። አይ ስለዚህ administrator ኡ administrator ነው ምን ማድረግ የሚችለው ማለት ነው። ሌላ user ተጨማሪ user እንዲገባለት ከፈለገ፣ ሁለት ሶስት addition user ኦች እንዲገባ ከፈለገ privilege የሚፈቅደው እሱ ነው። እሱ ከሌለ ምን ማድረግ አትችሉም፣ ሌላ account create ማድረግ አትችሉም ማለት ነው። ስለዚህ ይሄን ነገር በደንብ አድርጋችሁ አስተውሉ ማለት ነው። ወደ ሁለተኛው ላይ እንምጣ። ሁለተኛው ላይ ስንመጣ standard user ብለን የምንጠራው ነው። ይሄ ደግሞ standard user ብለን ደግሞ የምንጠራው ምንድነው የሚያደርገው? ይዩልኝ እዚህ ጋር standard user ላይ ደግሞ ስንመጣ standard users will have ቅድም እንዳልኳችሁ የ install የተጫኑ ሶፍትዌሮችን ምን የሚያደርግ፣ access የሚያደርግ፣ ከፍቶ መጠቀም መስራት የሚችል ግን መለወጥ ወይም uninstall ማድረግ ወይም መጫን አይችልም። ይታል። ስለዚህ ይሄ የ administrator ምንድነው ስልጣን ነው እንደማለት ነው። ስለዚህ standard user will have limited ability to make change። አያችሁ፣ limited አለው change ለማድረግ to computer except what? Personalize computer። አያችሁ፣ personalize ገብተን የምንቀይረው አለ። ስለዚህ እሱን እንዳቀይር such as ምን ማድረግ እንችላለን? Apply screen saver, change of the theme። አያችሁ፣ ስለዚህ እነማን መቀየር except ይላችኋል። አያችሁ፣ ስለዚህ make change the computer ከማ በስተቀር ይላችኋል። ከማ በስተቀር? Apply screen saver ወይም theme መቀየር እንችላለን። ፎቶ ምናምን ነገር። ስለዚህ ከሱ በስተቀር ይላችኋል። ስለዚህ ይሄን ነገር እዚህ ጋር ማስተዋል አለብን ማለት ነው። ከዛ ሲቀጥል ምንድነው የሚላችሁ? ከዛ ቀጥሎ ያለው ምንድነው? Standard users will not have access the other user personal file or folder። አያችሁት? Standard user የምንለው የማንን administrator አካል ላይ ያለ user ወይ ሌላው ላይ ያለ user personal data or information መማድረግ ይችላል ማለት ነው። የ other user፣ ሌላ user ካለ እዚህ ኮምፒውተር ላይ ሁለት user ቢኖር ለምሳሌ እኔ የዛኛውን user data ወይም file access ወይም ማግኘት አልችልም። አየህ፣ ስለዚህ ለዛ ነው እዚህ ጋር folder። ስለዚህ my computer user will be allocated standard account። አየህ፣ ስለዚህ most of the computer ምን ላይ ነው ያሉት? Most of the computer users will be allocated የት ላይ ነው? Standard account ላይ ነው ያሉት። ስለዚህ ይሄንን ግንዛቤ ውስጥ ማስገባትና ማየት ያስፈልጋል ማለት ነው። ከዛ ቀጥሎ የሚልላቸዋል የሶስተኛውና የመጨረሻው ሶስተኛው user አይነት ብለን የምንጠራቸው guest ነው። Guest ማለት ማንኛውም ሰው ገብቶ ተጠቅሞበት የሚሄድ የሚያከናውንበት ነው። ስለዚህ ይሄ ከዚህ ጋር ተይዞ ያለ ነው ማለት ነው። አሁን እዚህ ጋር ደግሞ ስትመጡ የሚላቸዋል የ guest ላይ guest account existing of temporary user computer and only guest account can exist in computer ይላቸዋል። አየህ፣ ስለዚህ guest user ማለት አንድ user ምን ማድረግ የሚችልበት ማለት ነው። ድንገት ቆይ ልጠቀምበት የሚል ካለ የእናንተ ኮምፒውተር በ guest ፈቅዱላታላችሁ። እዛ ገብቶ የሚሰራውን ስራ ሰርቶ ይወጣል ወይም ይሄዳል ማለት። ስለዚህ ያን service የምንሰጠው በ guest ነው ማለት ነው። Guest ን ምን ታደርጋላችሁ? On ታደርጉለትና በዛ አይነት መልኩ መጠቀም ትችላላችሁ ማለት ነው። ከዛ ወዴት ነው የምንመለከተው? ከዛ ቀጥሎ ይላችኋል እዚህ ጋር guest ይላችኋል። Guest account also similar to standard account። አያችኋል። ከማን ጋር ተመሳሳይ ነው? ከማን ጋር ተመሳሳይ ነው? ስታንዳርድ ጋር ነው። ግን except there is no privacy and anybody can log on to guest account። አሁን ይኸው ተመልከቱ እዚህ ጋር standard user ላይ ይሄ standard user ብለን የምንጠራው ምን ማስገባት ትችላላችሁ? Password አስገብታችሁ protect ማድረግ ትችላላችሁ። ነገር ግን guest የምንልበት ላይ ኮምፒውተር ምንም secure data የሆነ privacy ያቸው የተጠበቀ አይደለም። ስለዚህ ማንም ሰው ገብቶ የእናንተን data ሊያገኝ፣ ሊያጠፋባችሁ፣ ሊቀይርባችሁ ይችላል። ስለዚህ ይሄን ነገር ምንድነው ይሄንን እያስጠነቀቃችሁ። ስለዚህ guest account are similar to standard account except there is no privacy, anybody can log into the guest account። አያችኋል። ስለዚህ ማንም ሰው በዚህ private guest ላይ ገብቶ መጠቀም፣ መገልገል፣ መቀየር ይችላል። ስለዚህ ይሄ ነገር አለ። ከዛም ይላችኋል the guest account ምን ይላችኋል? The guest account ምን እያለን ነው እዚህ ጋ ያለው?
እችን የለኝ። ከዛ ቀጥሎ ያለው ምንድነው? ይሄ ነው። ስለዚህ the guest account provide access initial install program but does not have permission to access data in other personal folder. Guest account can often using internet cafe. ስለዚህ ምን ማድረግ ነው? ያለውን service ምን ማድረግ የመጠቀም ሂደት ነው ማለት ነው። ስለዚህ ይሄንን ምንድነው የሚያደርግልን ማለት ነው? እዚህ ጋ ይሄ ስራው ምንድነው ማለት ነው? የነዚህን data ዎች መረጃዎች ምን ማድረግ አይችልም። አየታ guest can provide access to the installation program፣ አይ የተጫኑትን ፕሮግራሞች መጠቀም ይችላል። But does not have permission to access in other user personal folder ይላቸዋል። ስለዚህ ይሄን በዚህ ጋር ልክ እንደማን ነው? እንደ ስታንዳርድ ነው ማለት ነው። ተመሳሳይ ነው፣ ግን እንደ standard protected አይደለም። ስለዚህ password አስገብተን ስለምንጠቀም። ከዛ ምንድነው check user account in Window ይላቸዋል። ስለዚህ አሁን ምንድነው የኔ Window 11 ነው አጋጣሚ ሆነው። ስለዚህ አሁን እንዴት admin እንደሆንኩና ከዚ በኋላ standard user እንዴት create እንደምናደርግ አሁን እዚህ ላይ ኮምፒውተሩ ላይ እንደሚያሳያችሁ አብረን እናያለን ማለት ነው። አሁን ይኸውት start ላይ ገባለው። ይኸውት start ላይ ገባና control panel ላይ control panel ላለው ከዛ control panel ላይ ገባለሁ ማለት ነው። Control panel ላይ ከገባው በኋላ ምንድነው የሚያደርገው ማለት ነው? ይታያችኋል አይደል? ስለዚህ እዚህ ጋር ምንድነው ማለት ነው user account የሚል አለ። ስለዚህ በዚህ user account ላይ ገብቼ ምን እሰራለሁ ማለት ነው? በዚህ user account ላይ ገብቼ account እንዴት create እንደማደርግ አሳያችኋለሁ። ይኸው ይሄን click አደርጋለሁ። እሺ፣ click ስታደርጉ የሚታያችኋል user account የሚል አለ። አያችሁ user account ይላችኋል። ስለዚህ ሪሙቭ ዩዘር አካውንት የሚል አለ። ስለዚህ መጀመሪያ ምንድነው account ኡን እፈጥራለሁ። ከዛ delete ማድረግ የምፈልገውን delete አደርጋለሁ ማለት ነው። ስለዚህ ምንድነው ማለት ነው የኔ admin ይታያችኋል። HP local admin password protect ይለናል። ስለዚህ ይሄ ምንድነው ፎቶ ገብቶበታል፣ admin አለው ማለት። ስለዚህ ምን አደርጋለሁ ማለት ነው create password የሚባሉትን ነገሮች ምን ማድረግ እችላለሁ፣ መጨመር መቀነስ እችላለሁ ማለት ነው። ስለዚህ ምንድነው የማደርገው ማለት change your account name፣ account name ለመቀየር ከፈለኩ እዚህ ጋር ገባለሁ። You see እዚህ ጋር changing account name change ብዬ እዚህ ጋር መማረግ እችላለሁ ማለት ነው፣ መቀየር እችላለሁ። አሁን ምንድነው የማደርገው? ይሄንን እዚህ ላይ ገብቻለሁ። አሁን ወደ ኋላ ልመለስና ላሳያችሁ። ስለዚህ ይችኛዋ change account አለ። Change ይሄን ስገባ ይኸው ድጋሚ እንዳሳያችሁ ነው። አሁን ይሄ መጥቷል አይደል? ስለዚህ አሁን ይሄ ምንድነው admin ያለው user ነው ማለት ነው። Admin ያለው user ነው። ስለዚህ ከዛ add new user PC setting ይላቸው ላይ አያችሁት አይደል? ስለዚህ ተመልከቱልኝ። ይሄን click ሳደርግ ወዴት ነው የላይኛው ጽሁፍ ስዳርግ ወደዚህ ነው የሚመጣው። Okay፣ location ኑ ወደዚህ ነው የሚያመጣኝ ማለት ነው። ግን እኔ ይችኛዋን ጽሁፍ ከታች ያለችዋን ጽሁፍ location ኗን click ሳደርጋት ወዴት ያመጣልኛል? ወደ admin ያመጣኛል ማለት ነው። ከዛ ምን አደርጋለሁ? ይችን add new user PC setting ይላቸዋል። ስለዚህ አዲስ user ምን እንድናስገባ አሁን ይኸው እዚህ ጋር ይመጣልኛል። ከዛም ይላችኋል እዚህ ጋር add account ይላችኋል። አይ ስለዚህ አሁን ነው standard user የምፈጥረው። ስለዚህ ይኸው add account የሚለኝን click አደርጋለሁ። ከዛ በኋላ process አድርጎ ያመጣልኛል። ከዛ በኋላ process አድርጎ ካመጣልኝ በኋላ ምንድነው የሚሰራልኝ ስራ ማለት ነው የ user name ኡን፣ password ኡን፣ ከዛ ቀጥሎ ደግሞ password ኡን ብረሳ በምን መልኩ access እንደማያደርግ ያመጣልኛል። አያችኋል። ስለዚህ user name ይለኛል። ስለዚህ user name አሹ ልበለው። ከዛ ምን ላድርገው? Password ን ዝም ብዬ 1234 ልበለው። Okay፣ user ኤን password ኡን 1234 ዝም ብዬ ልበለው። ከዛ 1234 እላለሁ ማለት ነው። አያችኋል። ስለዚህ ከዛ ቀጥሎ እነዚህን ማስታወስ እንድንችልባቸው ደግሞ እዚህ ጋር option ያስቀምጥልኛል ማለት። ስለዚህ ከነዚህ ውስጥ አንዱን ምን ማድረግ እችላለሁ? መሙላት እችላለሁ ማለት ነው። አሁን ይሄንን next ብለው ምንድን ነው የሚያመጣው? Error ነው። እነዚህ መሙላት አለባቸው ይላቸዋል። ስለዚህ in case የ password ኣችሁን forget ብታደርጉ በምን መልኩ ነው የሚመጣላችሁ እንዲያመጣላችሁ ነው ማለት ነው። ስለዚህ ምን አደርጋለሁ? እዚች ጋር ገብቼ click አደርጋለሁ። ስም እመርጣለሁ። ደስ ያላችሁን መልስ መመለስ ትችላላችሁ። ስለዚህ ለምሳሌ ምንድን ነው ይለኛል? The first pet name ይላችኋል። እዚህ ጋር እኔ አሹ እላለሁ። ከዛ secret name ይላችኋል። እዚህ ጋር the name of city where born የተወለድክበት ይለኛል። ስለዚህ እዚህ ጋር born ብዬ እዚህ አዲስ እላለሁ። አዲስ። ከዛ ሶስተኛውን ጥያቄ መልስለታለሁ። Child nickname፣ city where your parents met። ስለዚህ the oldest name your old cousin። ስለዚህ እዚህ ጋር ምን እለታለሁ? Anything በቃ related እናንተ ልታስቀምጡ የምችሉትን እዚህ ጋር ማስቀመጥ ዝም ብዬ ይሄን ልበል።
ከዛ ይሄን ሞላ። ከዛ ይሄንን ከጨረስኩ በኋላ next ስለው ያመጣልኛል። አያችኋል? ስለዚህ local user ይታያችኋል። Local account አለ። ስለዚህ ስንት አለኝ ማለት ነው? ሁለት user አለ ማለት ነው። ሁለት user አለ። ስለዚህ ይሄ account አሹ የሚባለው አለ ማለት ነው። ስለዚህ ሌላም ከፈለኩኝ ይሄን click አድርጌ እንደገና መጨመር እችላለሁ ማለት ነው። አያችኋል? ስለዚህ አሁን ምን አለ ማለት ነው? ሁለት user ኦች create ተደርገዋል ማለት ነው። አሁን ሁለት user ኦች ምን አድርገውልኛል ማለት ነው? ተፈጥረውል ማለት ነው። ስለዚህ ይሄንን ይሄው AT የምትሉት ይሄ የኔ ምንድነው? ይሄ standard administrator የሆነ ነው ማለት። ስለዚህ ይሄን create አድርጌያለሁ ማለት ነው። አይቻልም። ስለዚህ በዛ አይነት መልኩ ምን ማድረግ ትችላላችሁ ማለት ነው፣ መጠቀም ትችላላችሁ። አሁን ይሄን click ሳረግ ተመልከቱ። ይሄን click ሳረገው ምን መጣልኝ? ይሄው አሹ የሚለው ላይ click ሳረግ account option ይላል። Change account type አያችኋል። ስለዚህ change account type ኡን ለመቀየር ከፈለጋችሁ ይሄን ቼንጅ አካውንት፣ ሪሙቭ ማድረግ ከፈለጋችሁ ሪሙቭ። ስለዚህ እኔ አሁን ስለማልፈልገው ይሄንን እና ለእናንተ ለማሳየት ስለፈለኩኝ ይሄን ሪሙቭ አደርገዋለሁ። እሺ፣ ሪሙቭ አደርገዋለሁ። ስለዚህ deleting account ይላችኋል። አሹን ምናምን ይለኛል። ስለዚህ delete ስለው ምን ያደርጋል? ስለዚህ አካውንትን ምን ማድረግ መጨመር እንዳላቻላችሁ ሁሉ delete ማድረግ ትችላላችሁ። ስለዚህ አሁን አያችኋል፣ በዚህ አይነት መልኩ መማር ትችላላችሁ። ይታያችኋል። ይሄ admin ኤ ነው ማለት ነው። እዚህ admin ኡ በምኔ በ Gmail እዚህ ጋር ስለተቀመጠ ነው። ይሄን point እዚህ ጋር ያሳያችኋል ማለት ነው። አያችኋል። ስለዚህ ይሄው change ላይ account ላይ ግቡ ይላል። ከዛ ምን አደረኩኝ? ይሄው ሪሙቭ ኤንድ ዩዘር አካውንት የሚል አለ። እኔ ገብቻለሁኝ። ከዛ ምን አደረኩኝ? User admin ነበረ። ከዛ ምን አደረኩኝ? Add new user PC setting ውስጥ አይደል የገባሁት? አያችኋል። ስለዚህ PC ገባሁኝ። ከዛ ምን አደረኩኝ? ይሄን click ካረኩ በኋላ change account፣ ይሄን click ካረኩኝ በኋላ ወዴት ነው የሚሄደው? ይሄ add some else this PC የሚለው ይመጣል። ከዛ ምን አደረኩኝ? ይሄ መጣ። እንዳጋጣሚ ነው። ይሄ ደግሞ ICT user ነው። Password ኡን አስገባ። እዚህ ጋር ማስታወስ የምችልበትን አስገባው። ከዛ ምን አልኩኝ? Next አልኩት አይደል? ይሄንን next አልኩኝ። ከዛ ምን አደረገልኝ ማለት ነው? ይሄ ICT user local account ሆነ። የኔ ደግሞ ምን ነበር ያለው? አሹ local account ነው ያለው ይሰር። ስለዚህ በዛ አይነት መልኩ መማር ትችላላችሁ፣ create ማድረግ ትችላላችሁ። ሌላው ምንድን ነው? Non technical prevention strategy የምንላቸው አሉ። ስለዚህ በ technical ልክ antivirus ጭነን እንደምንከላከላቸው ነው የማንከላከላቸው። ለምሳሌ natural እንትኖች አሉ፣ disaster ብለን የምንጠራቸው earthquake ሊሆን ይችላል፣ የመሬት መንቀጥቀጥ፣ የደራሽ ውሃ፣ በጣም ብዙ አይነቶች እንትኖች አሉ። ስለዚህ እነሱ መከላከል አትችሉም፣ ግን በተወሰነ መልኩ እነዛን የእናንተን ከጉዳት የምጠብቁበት ራሳችሁን መጠቀም አለባችሁ ማለት። ስለዚህ ይላችኋል non technical prevention strategy የምንለው እዚች ጋር ይችን statement ያስቀምጥላችኋል። ይላችኋል it is impossible to prevent natural disaster, yes አይደል? Natural disaster የተፈጥሮ አደጋዎችን ምን ማድረግ አንችልም፣ መከላከል prevent ማድረግ አንችልም። ነገር በጣም ምንድነው challenge but ግን ምን ማድረግ ትችላላችሁ፣ reduce ማድረግ ትችላላችሁ ይላችኋል። But it is possible to reduce the damaging they inflict through the carefully plan። ስለዚህ በጥንቃቄ በተሞላው ፕላን ማድረግ ትችላላችሁ፣ መከላከል የምትችሉበት ሁኔታ አለ ይላችኋል። ከዛ ምንድን ነው እነዚህ እስከ መጨረሻው ስትመለከቷቸው ይላችኋል some measuring can be taken to reduce their impact አያችኋል። ስለዚህ impact ኡን መቀነስ the measure that you can take to protect your data computer from the natural threats፣ አይ natural disaster ወይም natural threats could be keeping your computer in secure location, storing data safely, protect program in data ይላችኋል። አዩታል። ስለዚህ ምንድን ነው እነዚህን መከላከል የምትችሉት፣ እነዚህን መከላከል ጥንቃቄ የምታደርጉት ምንድን ነው? Keeping your computer safe በሆነ area location ምን ማድረግ አለባችሁ? ማስቀመጥ ይጠበቅባችኋል። ካለዛ የእናንተ ኮምፒውተር ወይም የእናንተ data ምንድን ነው ለአደጋ የተጋለጠ ነው። ስለዚህ ይሄን ነገር እዚህ ላይ አስተውሉልኝ። ከዛ key concept የሚባሉትን እስኪ እንመልከት። Key concept natural disaster የተለያዩ ችግሮች ኮምፒውተሮች ላይ ሲያጋጥሙን የምንከላከልባቸው እነዛ አሉ። የመጀመሪያው data backup ነው። Data backup ማለት የእናንተ ኮምፒውተር አሁን እየተጠቀምኩ ራሱ ሊበላሽ ይችላል ኮምፒውተራችሁ። አየህ። ስለዚህ ይሄ ተበላሸ ማለት ምንድነው ማለት ነው? እዚህ ውስጥ ያሉት data ዎች መረጃዎች ሁሉ ምን ማድረግ አጣሁት ማለት ነው። ስለዚህ ይሄ ነገር የሚያጋጥም ብላችሁ ካሰባችሁ በጣም ወሳኝ የሆኑ data ዎች እነዚህ ቢጠፉብኝ አደጋ ላይ ነኝ፣ በጣም ችግር ውስጥ እገባለሁ ብዬ ካሰብኩኝ እነዛ data ላይ select አድርጌ በ external disk ወይ flash ወይ በ CD ወይ DVD ምን ማድረግ አለባችሁ? Data ውን መረጃ ማስቀመጣችሁ duplicate አድርጋችሁ ማስቀመጥ ማለት ነው። Okay, data backup የምንለው ስለዚህ ይሄን point ያነሳል ማለት ነው። ይላችኋል እዚህ ጋር።
ምንድነው እዚህ ጋር የሚያነሳልን? ይኸው እዚህ ጋር ብትመለከተው የሚለው data backup involves creating multiple copy of your data, make backup help you recover your data using external hard drive አያችኋል። ስለዚህ በ hard drive፣ በ CD፣ በ flash፣ online data backup የምንላቸው ደግሞ cloud in case ማስቀመጥ ትችላላችሁ። ለምሳሌ ጉግል ላይ የምትጠቀሙ ከሆነ፣ ለምሳሌ Gmail የምትጠቀሙ ከሆነ cloud ላይ Google Drive የሚባል አለ። Google Drive አለ። እዛ ላይ 15 gigabyte ምን ይሰጣችኋል? Free ይሰጣችኋል። ስለዚህ እዛ ላይ ማስቀመጥ ትችላላችሁ። ቢፈልጋችሁ ቴሌግራም ላይ ማስቀመጥ ትችላላችሁ። Okay። ስለዚህ ለምትወዱት ጓደኛችሁ በመላክ ወይም በማስቀመጥ እዛ ላይ የላካችሁት እዛ ሆኖ ስለሚቀመጥ ምን ማድረግ ትችላላችሁ? ማግኘት ትችላላችሁ። ስለዚህ እንደዚህ optional መጠቀም ወሳኝ ነው እና ይሄ backup ወሳኝ ነው የመጀመሪያው ማለት ነው። ሁለተኛው ደግሞ የምንጠቅሰው የ firewall system ብለን የምንጠራው ይሄ ደግሞ ምንድነው? ከኢንተርኔት ጋር ተያይዞ hacker ኦች ወይም ከኔትወርክ ጋር ተያይዞ website ኦችን access በምናደርግበት ጊዜ የሚገቡ ቫይረሶችን የምንከላከልበት፣ prevent የምናደርግበት way ነው። Okay፣ ስለዚህ ይሄም አንዱ አለ። ምን ይላችኋል እዚህ ጋር? Firewall system protect unauthorized access to private network from the network traffic by forming barrier between trusted and untrusted website to protect from the threat like hackers and worms ይላችኋል። አያችኋል። ስለዚህ ምንድነው እዚህ ጋር በምንጠቀምበት ጊዜ ምን የማድረግ ባህሪ ያለው ማለት ነው። Hacker ኦች የእኛን data ዎች፣ መረጃዎች through ኢንተርኔት private ወይም ኔትወርክ ይሁን የ public network ይሁን በምንጠቀምበት ጊዜ ምን ያደርገዋል ማለት ነው። Website ኦችን access በምናደርግበት ጊዜ secure ይሆናል ያልሆነ አለ። ስለዚህ secure ያልሆኑት ምንድነው? በቫይረስ አብሮ ቫይረስ አላቸው website ኦቹ ማለት ነው። Okay፣ ስለዚህ secure የሆኑት ደግሞ እነዛ website ኦች ቫይረስ የላቸውም እንደማለት ነው። Okay፣ ስለዚህ ከነዛ ውስጥ ገብተን access በምናደርግበት ጊዜ ወይም download በምናደርግበት ጊዜ ምን እናደርጋለን? ቫይረስ ወደ ኮምፒውተራችን ይገባል። ቫይረስ ወደ ኮምፒውተራችን ገባ ማለት ደግሞ ምን ያደርገናል ማለት ነው? ኮምፒውተራችንን ለቫይረስ የተጠቃ ስለሆነ busy፣ slow እንዳለ ኮምፒውተራችንን ራሱ በቃ እንዳንዘጋ እንዳንከፍት ሁላ የሚያደርግ ሁኔታ አለው እና እንደዚህ አይነት ነገሮችን የምንከላከልበት firewall system ላይ አይታችሁ ነው። Firewall on የሚባል አለ። ስለዚህ firewall ን ምን ማድረግ አለባችሁ? On ማድረግ አለባችሁ። ለምሳሌ ይሄን እዚህ ጋር firewall ብዬ እዚህ ጋር ልግባ። Window Defender ይባላል። ይታያችኋል። Window Defender firewall ይላችኋል። ስለዚህ እኔ ኮምፒውተር ላይ ብትገቡ on ነው። ለምን? ኮምፒውተሩ secure ከዚህ ከኢንተርኔት ጋር ተያይዞ ያሉት ችግሮች እንዳይመጡ ለመከላከል አያችኋል። ስለዚህ turn on Window Defender አያችሁ፣ on ነው ማለት ነው። እዚህ ጋርም turn off Window Defender አያችኋል። ስለዚህ ይሄ ማለት ከኢንተርኔት ጋር ተያይዞ የተለያዩ ነገሮች case ኦች damage ቢመጡ እነሱን ሊከላከልኝ የሚችለው። ስለዚህ off ከሆነ፣ turn off ከሆነ ምንድነው ከኢንተርኔት ጋር ተያይዞ ከተለያዩ ምክንያቶች ጋር ቫይረስ ወደ ኮምፒውተራችሁ ገብቶ ኮምፒውተራችሁን ምን ያደርግባቸዋል ማለት ነው? Damage ያደርግባቸዋል። እና ይሄ በጣም በጣም አስቸጋሪ ነው ማለት እና ይሄንን firewall on ማድረጋችሁን፣ Defender ን on ማድረጋችሁን፣ Window Defender የሚባል አለ፣ እሱን on ማድረጋችሁን እንዳትዘነጉ። ከዛ ቀጥሎ ምንድነው የምናየው ደግሞ ማለት ነው የ antivirus ን ማድረግ መጫን። እሺ፣ እዚህ ጋር antivirus። ስለዚህ antivirus software ቅድም እንደተባባለው antivirus software ስራው ምንድነው? ቫይረሶች ወደ ኮምፒውተር እንዳይገቡ scan ማድረግ፣ በተጨማሪም scan ማድረግ ብቻ ሳይሆን ካሉ ቫይረሶቹንም እነሱን clean ወይም ሪሙቭ የማድረግ ስራ ነው የሚሰራው ብለናል። ስለዚህ ምን ይላችኋል? Antivirus software is a types of program designed to develop to protect computer from malware። አያችኋል፣ ቅድም ስንል ነበረ። Malware የምንላቸው ቫይረስ አለ። እዚህ ጋር የምንላቸው malware የምንላቸው ኮምፒውተራችን ሊያጠቁ የሚችሉት ማን አሉ? እዚህ ጋር ቫይረስ አለ። Computer worms የምንላቸው spyware፣ botnets፣ rootkits and keyloggers እነዚህ ሁላ ምኖች ናቸው ማለት ነው፣ የቫይረስ አይነቶች ናቸው። ስለዚህ እነዚህን ምንም ያደርግልን ማለት ነው። እነዚህን ነገሮች የሚከላከልልን የኮምፒውተራችን secure ላይ የሚያደርግልን የሶፍትዌር አይነት ምን ተብሎ ይጠራል ማለት ነው? Antivirus software ተብሎ ይጠራል። ስለዚህ ይሄን ነገር በጣም ማስተዋል እና መለየት ያስፈልጋል ኮምፒውተር ተጠቃሚ user እስከሆናችሁ ድረስ ማለት ነው። ከዛ ወደ መጨረሻው ስንሄድ user account ነው። User account ላይ ቅድም ስንል there are three user account ብለናል። Administrator፣ standard እና guest ብለን የምንጠራቸው ብለን አውርተናል። ስለዚህ user account a collection of setting permission specific user to determine what the user can ካኖት ቢ ዱ ኦን ዘ ኮምፒውተር። ይሄ ማለት ምንድን ነው? አንድ user በኮምፒውተር ላይ መጠቀም እንዲችል ወይንም መጠቀም እንዳይችል ወይም እንዲገባበት ኮምፒውተር ገብቶ እንዲጠቀምበት፣ ገብቶ እንዳይጠቀም፣ data ውን access እንዳያደርግ የመከላከል ሂደት የሚሰራው privilege ን የምንሰጠው በ user account ነው። ስለዚህ ይሄን ነገር በደንብ ጥንቃቄና በደንብ አድርጋችሁ ማስተዋልና መረዳት ያስፈልጋል ማለት ነው። Okay፣ ስለዚህ ለዛሬ ያለን ይሄን ይመስላል ማለት ነው። Next time እንደምንመለከታለን cyber security ወይም computer security ብለን ጋር ተያይዞ ያሉትን ትምህርቶች ደግሞ እንማማራለን። በዚህ ትምህርት ጥሩ ትምህርት ጥሩ መረጃ እንዳገኛችሁ ተስፋ አድርጋለሁ። ታዲያ ይህ ቪዲዮ like፣ share ማድረጋችሁን ለወዳጆቻችሁ ለአጋሮቻችሁ ማድረሳችሁን አትዘንጉ እያልኩኝ next time ደግሞ በሚቀጥለው part እንገናኛለን ማለት ነው። እስከዛ ባላችሁበት ሰላማችሁ ይብዛ። ሰላም ሁኑልኝ። ቻውና bye bye።